እንደ ታላቅነት እንደ ኃያልነት በሕይወት እንዳከብር ጌታ ሆይ ዝቅ አድርገኝ፣ ስበረኝ፣ ሰባብረኝ። አንተን እንደ አንተነት እንደ ታላቅነት እንደ ኃያልነት በሕይወት እንዳከብር ጌታ ሆይ ዝቅ አድርገኝ፣ ስበረኝ፣ ሰባብረኝ። ከገንዘቤም በላይ ከንብረቴም በላይ ከእውቀቴም በላይ ከሕይወቴም በላይ ላንተ መገዛትን አስተምረኝ። ልውደቅ ከእግሮች ስር ስበረኝ፣ ሰባብረኝ። አንተን እንደ አንተነት እንደ ታላቅነት እንደ ኃያልነት በሕይወቴ እንዳከብር ጌታ ሆይ ዝቅ አድርገኝ፣ ስበረኝ፣ ሰባብረኝ። በታላቅ ማስተዋል ዓለምን ስትመራ በምድርና ሰማይ ስም የተፈራ እጅግ የገነንክ አምላክ ነህና እንደ ታላቅነት ልስጠኝ ትሕትና። አንተን እንደ አንተነት እንደ ታላቅነት እንደ ኃያልነት በሕይወቴ እንዳከብር ጌታ ሆይ ዝቅ አድርገኝ፣ ስበረኝ፣ ሰባብረኝ። ያንተ ባልሆን ኖሮ በመንፈስ ባትወልደኝ እጅ እግሬን ባትገራ ከኃጢአት ባታግደኝ ዛሬ እኔም ባልነበርኩ እንኳንስ ሊኖረኝ። ስለዚህ በኑሮዬ አንተን ልፍራ፣ ጌታ አንተ ውሰደው የኔነቴን ስፍራ። አንተን እንዳንተነት እንደ ታላቅነት እንደ ኃያልነት በሕይወቴ እንዳከብር ጌታ ሆይ ዝቅ አድርገኝ፣ ስበረኝ፣ ሰባብረኝ። አንተን እንዳንተነት እንደ ታላቅነት እንደ ኃያልነት በሕይወቴ እንዳከብር ጌታ ሆይ ዝቅ አድርገኝ፣ ስበረኝ፣ ሰባብረኝ።
ሰላም ሰላም፣ እንደገና በጌታ በኢየሱስ ክርስቶስ ስም። ምሳሌ መጽሐፈ ምሳሌ ምዕራፍ 30 መሰለኝ፣ 30ኛው ክፍል 30 መሰለኝ። ይሄ እንግዲህ እያጠናን ያለው ምዕራፍ 30 ነው። እስኪ ብዙ እንትን እያልኩ ነውና ጥርጥር ላድርገው። አራት ለምንድን ነው የተጠቀመበት? አራት ዘሩን ዶር ወይም ዘር ትውልድ እያለ አራት ለምንድን ነው የተጠቀመበት? እንግዲህ በመጽሐፍ ቅዱስን ስንመለከት አራት የዓለምን ነው የሚወክለው። አራት ዓለምን ነው የሚወክለው። በጣም በብዙ ቦታ አለ። በጣም ብዙ ቦታ ላይ በተለይ ሕዝቅኤል ምዕራፍ 1 ነው ያየን እንደሆነ ወደ አራት አቅጣጫ ይሄዳሉ፣ ወደ አራት እንትን ይሄዳሉ፣ ይበራሉ። ወደ አራት ነው የሚያሳየው እነሱ የሚበሩት እንኳን የእግዚአብሔር ምሳሌ፣ የጌታ ኢየሱስ ክርስቶስ የእግዚአብሔር ምሳሌ፣ የእግዚአብሔር ክብር ምሳሌ። ለምንድን ነው ወደ አራት አቅጣጫ የሚሄደው? ለምንድን ነው? ጥናት አድርገነዋል። ሄዱና እንትን በሉት። ምክንያቱም እግዚአብሔር ዓለምን ለማልበስ፣ ዓለምን ለማዳን፣ ዓለምን ለመፈወስ ነው። ስለዚህ ወደ አራት አቅጣጫ ይሄዳሉ። አራቱ ለምንድን ነው? ያ ምሳሌያዊ አነጋገር ነው። እግዚአብሔር ዓለምን እንደሚያደርስ ነው። ስለዚህ አራት ለምንድን ነው አራት? አራት ቁጥር ምንን ይወክላል? ይህ ኃጢአተኞች የት ነው የሚገኙት? በእስራኤል ምድር ነው? በኢትዮጵያ ምድር ነው? በቻይና ነው? የት ነው? የት ነው የምናገኛቸው? እነዚህ ጥርሳቸው የሳለ፣ እነዚህ እንትን ያሉ፣ እናቱን የማይባርክ የት ነው የሚገኙት? የት? በኢትዮጵያ ነው? በየት ነው የሚገኙት? የት ነው? ያንን ይመልስልናል። አራት ነው፣ በአራት ነው የሚወከሉት። አራት ደግሞ ዓለምን ነው የሚወክል፣ የዓለምን እንትን እና መጽሐፍ ቅዱስ እናያለን፣ ቀስ እየተመለከትን እናያለን፣ እንሄዳለን። ትንቢተ ኤርምያስ፣ ሌላም ብዙ ቦታ አለ። ዝም ብዬ ነው ትንቢተ ኤርምያስን የወሰድኩት። ቁጥር 46 30፣ 49 36፣ ኤርምያስ 49:36፣ ከአራቱ ከሰማይ ማዕዘናት አራቱን ነፋሳት በኤላም ላይ አመጣለሁ፣ ወደ እነዛም ነፋሳት ሁሉ እበትናቸዋለሁ። ከኤላም የተሰደዱት ሰዎች የማይሰደዱበት ሕዝብ አይገኝም። ሁሉም እንግዲህ የሚሰደዱትን ነው እንትን የሚለው እዚህ ላይ ወደዛ አልሄድም። ነገር ግን ከአራቱ ማዕዘናት ይለዋል፣ ከአራቱ አቅጣጫ ይለዋል፣ ከአራቱ ነፋሳት ይላል። አራት አራት እያለ መጽሐፍ ቅዱስ ሰፋ አድርጎ ይነግረናል። ስለዚህ ይህ ዓለም ይህ እነሱ ማይሰደዱበት ማይገኙበት ሕዝብ በአራቱ ማዕዘናት የለም ሲል ምንን ነው? ዓለምን ነው እንትን የሚለን፣ ዓለምን ነው የሚያሳየን። በዓለም ዓለምን ይወክላል። አራት የሚለው ቁጥር ዓለምን የሚወክል በዓለም የዓለም መገለጫ የዓለምን እንትን ነው። እንግዲህ ሁሉን አይደለም ወስደን እንደው አራት አለ ዓለም ነው የምንለው አይደለም። በ context ባለበት እናየዋለን። ግን አብዛኛውን የሚወክለው ምንድን ነው? ዓለምን ነው። ሶስት ምስክርነትን ነው። በሁለትና ሶስት፣ ሶስትና ሁለት እኩል ናቸው በመጽሐፍ ቅዱስ። በሁለት ወይም በሶስት ምስክር፣ በሁለት ወይም በሶስት፣ ሁለትም ሶስትም በስሜ ሁለትም ሆናችሁ ብትሰበሰቡ በስሜም ሶስትም ሁለትም ሶስትም። ስለዚህ ሁለት ሁለት አድርጎ ሰደዳቸው። ሰባውም ሂደው ተመለሱ፣ ሁለት ሁለቱ ነው ይላል። እና እንደዚህ ሁለት ወደፊት እናየዋለን። ያንን እግዚአብሔር ስሙ ይባረክ። እና አራት የዓለምን ያመለክተናል። እስኪ እንመልከት ሌላ ቦታ ሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 9። እርሱም የሰው ልጅ ሆይ ትንቢት ተናገር ለነፋስ ይላል። ለነፋስ ለመንፈስ ቢለው ጥሩ ነው። ለመንፈስ ትንቢት ተናገር፣ ለነፋስም ወይም ለመንፈስ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት፣ መንፈስ ሆይ ከአራቱ ነፋሳት ሲል ከአራቱ አቅጣጫ ማለት ነው። ያነኛው ምን መሰላችሁ? የዕብራይስጥ ቃል ማለት 100 ብር ማለት ነው። 100 ብር አንዱ ቃል እንደ 100 ብር ነው። 100 ብር ምንድን ነው? 100ውን በአንድ ላይ የያዘ ማለት ነው። ዕብራይስጥም ለምሳሌ ሩዋህ ማለት መንፈስ ነው። ሩዋህ ማለት ነፋስ ነው። ሩዋህ ሌላም ትርጉም አለው። ትርጉም ጥቂት በአንድ ቃል ብዙ ትርጉም አለው። ብዙ ትርጉም አለው። ዕብራይስጥ እንደዛ ነው። አንዱ ቃል እንደ 100 ብር ውሰጁ። እንደዛ ነው እኔ ሳጠና ማየው። በቃ ምክንያቱም ዕብራይስጥ ብዙ ቃላት የለውም፣ በጣም ብዙ እንትን የለውም። ነገር ግን ያሉት ቃላት ደግሞ ትርጉመ ብዙ ናቸው። ብዙ ትርጉም አላቸው። እና ለዚህ ነው መጽሐፍ ቅዱስ በሚተረጎምበት ጊዜ ብዙ ልዩነት የምናየው። ሰው እንትኑን ወስዶ ካላየ፣ አሁን ለምሳሌ እዚህ ላይ ነፋሳት ይላል። እርሱም የሰው ልጅ ሆይ ትንቢት ተናገር ለነፋስ፣ ለነፋስ ነው። ነፋስ ሩዋህ ነው የሚለው። ስለዚህ ሩዋህ እዚህ ላይ ነፋስ ነው ወይስ መንፈስ ነው? ማንኛውም ነፋስ ነው መጥቶ ህይወት የሚሰጠን ወይስ የእግዚአብሔር መንፈስ ነው ህይወት መጥቶ የሚሰጠን? መንፈስ ነው። እኔ ተርጉም ብባል ይህንን ለመንፈስ ተናገር ነው የምለው። ለመንፈስ ተናገር፣ ተናገር፣ ትንቢት ተናገር። ለመንፈስ ጌታ እግዚአብሔር እንዲህ ይላል፣ መንፈስ ሆይ ከአራቱ ነፋሳት፣ አሁን ነፋሳት ማለት ይችላል፣ ልክ ነው። ከአራቱ ነፋሳት ሲል ከአራቱ አቅጣጫ ና እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በላለኝ። አያችሁ፣ ማን ነው እፍ የሚልባቸው? መንፈስ ነው እንጂ ነፋስ አይደለም። ስለዚህ ሲተረጉሙት አማርኛው እንትን ብሎታል። እንግሊዘኛው ራሱ wind ነው የሚለው፣ wind አይደለም። Wind በእኛ ውስጥ ገብቶ ሕይወት ይሰጠናል ወይ? ነፋስ ማለት ነው። ሕይወት ይሰጠናል ወይ? በተገደሉት ሰዎች ውስጥ ገብቶ ሕይወትን የሚሰጠው ማን ነው? ነፋስ ወይስ ማን? ማን? መንፈስ ቅዱስ ነው። መንፈስ ነው። ስለዚህ መንፈስ ከአራቱ ነፋሳት ና ና። አራቱ ነፋሳት ሲል ከዓለም ዙሪያ ዓለምን በዓለም ላሉት ነው። እንግዲህ ይህ ጥሪው የሞቱት በዓለም ዙሪያ አሉ። ና ድረስላቸው፣ ና አድናቸው፣ ና ሕይወት ስጣቸው ብለህ ተናገር እንደሚል ይናገራል። አራቱ ነፋሳት እግዚአብሔር ስሙ ይባረክ። ማቴዎስ 24:31 መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያት ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። አራቱ ነፋሳት ሲል ምን ማለት ነው? ከዓለም ማለት ነው። ዓለም በዓለም ላይ ያሉትን አራት የሚለው ምንድን ነው? እዚህ ላይ እነዚህ ስናያቸው እነዚህ በዓለም ላይ ያሉትን፣ በዓለም ላይ ያሉትን፣ በዓለም ዙሪያ ያሉትን እንደዛ ነው የሚያሳየው። እግዚአብሔር ስሙ ይባረክ። ራእይ አለፍ አለፍ ብዬ ነው። ራእይ ላይ ራእይ 7፣ ራእይ 7 መጽሐፈ ራእይ 7። ከዚህም በኋላ በአራቱ ምድር ማዕዘን ቆመው አራት መላእክትን አየሁ። እነርሱም ነፋስ በምድር ቢሆን ወይም በባህር ወይም በማንም ላይ እንዳይነፍስ አራቱን የምድር ነፋሳት ያዙ። አራቱን የት? ይህ የሚከሰተው የት ነው? በዓለም ላይ ነው። አራቱ ነፋሳት፣ አራቱ ነፋሳት አራት የሚለው አሁን እንግዲህ ይህም ራሱ የሚከሰተው ራእይ ላይ የሚከሰተው ጎንደር ላይ አይደለም፣ አዲስ አበባ ላይ አይደለም፣ ብቻ አይደለም፣ ወይም በዓለም ላይ ነው። አሜሪካ፣ ፈረንሳይ፣ ጃፓን፣ ሳውዲ የፈለገው በዓለም ዙሪያ ላይ የሚከሰተው ነው እግዚአብሔር የሚናገረው። ከዚህም በኋላ በአራቱ በምድር ማዕዘን ይለዋል። አያችሁ፣ ማዕዘን ሲል four corners of the earth፣ የአራቱ የምድር ማዕዘን በአራቱም አቅጣጫዎች እስከ መጨረሻ ድረስ ያለው ቁመው አራት መላእክት አየሁ። እነሆ እነርሱም ነፋስ በምድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ። ዛፍ ይላል። ለምንድን ነው በዛፍ እንዳይነፍስ? ዛፎች ነንና። መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ክፉ ፍሬ ያፈራል። ዛፎች ነን። አራቱንም የምድር ነፋሳት ያዙ። አራቱን አቅጣጫ ያዙ። በአራቱ አቅጣጫ ቆሙ። ሕያው አምላክ ማኅተም ያለው ሌላ መልአክ ከሰማይ መውጫ ሲወጣ አየሁ። ምድርና ባህርንም ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርንም ቢሆን ወይንም ባህርን ወይንም ዛፎችን አትጉዱ አላቸው። ዛፎችን ሳርም ይላል ሌላ ቦታ ላይ፣ ሳርን ለምለሙን ሳር አትጉዱት፣ የለመለመውን ሳር እንዳትጎዱ፣ ዛፎችን እንዳትጎዱ። ዛፎች ምንድን ናቸው? እኛንን እኮ ነው። ዛፎች መልካም ዛፎች፣ ጥሩ ዛፎች፣ ጥሩ ፍሬ የሚያፈሩ እና ስለዚህ ትእዛዝ ይሰጣል። በምድር ዙሪያ ላሉት እግዚአብሔር ይጠብቃቸዋል። አውሬው ቢመጣ ምንም ቢል ምንም ቢል በቃሉ እግዚአብሔር ይጠብቃቸዋል፣ ይታደጋቸዋል። በአራቱ corner በአራቱ ነፋሳት እየቀየረ እየቀየረ አራት አራት እያደረገ እግዚአብሔር ይነግረናል። እና እነዚህ አራቱ ትውልድ ለምንድን ነው በአራት ጊዜ የገለጠው? በአንድ ትውልድ አድርጎ እንዲህ አይነት ትውልድ አለ፣ እናቱን አይባርክም፣ እንትን አይልም፣ እንዲህ አይልም፣ እንዲህ አይልም፣ እንዲህ አይልም። ለምን ነው አጎር እንደዛ ብሎ ማለት ነው? እግዚአብሔር ነው እንዲናገር ያደረገው። እና ያ ትውልድ የሚገኘው በዓለም ዙሪያ ነው። በመላው ዓለም ላይ የሚገኝ ነው። በነቡሽሪ ያሉበት በናይጄሪያ አለ፣ አሜሪካም አለ፣ በሌላም አለ፣ በኢትዮጵያም አለ፣ በሁሉም አለ። አታላዮች፣ ክፉዎች፣ ክፉ ትውልድ ያለበት፣ ክፉ ነቢያት ያሉበት፣ ክፉ ዘራፊዎች ያሉበት፣ ነፍሰውን የሚያሳስቱ ያሉበት በየትኛውም ዓለም አለ።
ዓለም በመላው ዓለም ነው። ስለዚህ ያንን የሚለው እንትን ለማለት ፈልጎ ነው። እግዚአብሔር ስሙ ይባረክ። እሺ እንግዲህ ይህንን አራቱን አቅጣጫና አራቱን እንትን ካየን በኋላ ወደዚህ አባቱን የሚረግም እናቱን የማይባረክ ትውልድ አለ። መጽሐፈ ምሳሌ ምዕራፍ 30። ወደ ዋናው ጥናት እንግባ። ወደ ዋናው ጥናት እንግባ። እስካሁን በአጠቃላይ ባህሪውን ነው ስናይ የቆየን። አባቱን የሚረግም እናቱን የማይባርክ ትውልድ አለ። ምን ማለት ነው? ምንድን ነው? አባትና እናት እነማን ናቸው? መጽሐፈ ምሳሌን በተለይ ስታነቡ የእናትህን ትእዛዝ እንትን አትበል፣ አንገት ላይ ሰረው፣ ድሬ አድርገው፣ እንትን በለው እያለ ይናገራል። የአባትህን የእናትህን የእናትህን የአባትህን እያለ ነው የሚናገር። እናታችን ማን ናት? አባታችን ማን ነው ወደሚለው እንሂድ ባጭሩ። አባት እግዚአብሔር አባታችን ነው ስንል ምን ማለታችን ነው? ምን ማለታችን ነው? እናንብብ እንግዲህ እግዚአብሔር ስሙ ይባረክ። ኦሪት ዘዳግም ምዕራፍ 32 ቁጥር 18 የወለደህን አምላክ ተውህ፣ ያሳደገህን እግዚአብሔርን ረሳህ ይለዋል። የወለደህን አምላክህን ተውህ፣ ያሳደገህን እግዚአብሔርን ረሳህ። እንዴት ነው እግዚአብሔር የወለደው? እንዴት ነው ይሽሩምን ብሎ ይለዋል። ህዝቦች ስለ ሰዎች ነው የሚናገረው። እንዴት ነው እግዚአብሔር የወለደው ሲል ምን ማለቱ ነው? ምን ማለቱ ነው? እንዴትስ ነው የተወው? በምንድን ነው የተወው? ምንድን ነው ችግሩ? ይሄ የተነገረ የወለደህን አምላክህን ተውህ፣ ያሳደገህን እግዚአብሔርን ረሳ። ስለዚህ ወልዶ የሚያሳድግ አባት ነው። እግዚአብሔር ወልዶ የሚያሳድግ አባት ነው። በምንድን ነው የወለደን? በምንስ ነው የሚያሳድገን? እንዴት ነው? እንቀጥላለን። ዋናው ነገር እግዚአብሔር አምላክ አባታችን ነው። አብርሃምም ባያውቀን ኢሳይያስ 66:13 ኢሳይያስ 66:13 አብርሃምም ባያውቀን እስራኤልም ባይገነዘበን አንተ አባታችን ነህ። አቤቱ አንተ አባታችን ነህ፣ ስምህ ከዘላለም ታዳጊያችን ነው። ስምህ ከዘላለም ታዳጊያችን ነው። የሚያድነን የሚታደገን ስም አለን። የምናመልጥበት የጌታ የኢየሱስ ክርስቶስ ስም አለን። ስለዚህ የወለደን አምላካችን አባታችን ነው ብሎ ይናገራል። እንቀጥላለን ወደ ዋናው ትርጉም ስለምንል። አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን። አንተ አሁን ግን ኢሳይያስ 64 8ና 9 ኢሳይያስ 64 8ና 9 አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛም ሁላችን የእጅ ስራ ነን። አሁን አያችሁ አባትነቱን ከምን ጋር አገናኘው? ከሰራተኛ የሰራን ከጭቃ ጭቃ ሁነን እኛ ጭቃ ሁነን እሱ ሲሰራን፣ እግዚአብሔር አምላክ ሲሰራን፣ እግዚአብሔር አምላክ ሲያበጀን፣ እግዚአብሔር አምላክ ሲያድነን፣ በቃ ህይወት ሲሰጠን። ስለዚህ አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛም ሁላችን የእጅ ስራ ነን። ስለዚህ በመስራቱ የአባትነትን እግዚአብሔር አምላክ አባታችን ሲሆን በመጀመሪያ ከመስራቱም አባታችን ይሆን ዘንድ ነው የፈጠረን። ገና መጀመሪያ እግዚአብሔር ይህን አውቆ ነው በክርስቶስ አስቦ ወለደን። ዓለም ሳይፈጠር በክርስቶስ አስቦ ያለ ነቀፋ እንድንሆን አስቦ ወለደን። ስለዚህ ዓለም ሳይፈጠር እግዚአብሔር አምላካችን አባታችን ሆኖ፣ ስለዚህ በተሰራንበት ጊዜ አዳምን እግዚአብሔር በፈጠረበት ጊዜ፣ ሔዋንን እግዚአብሔር በፈጠረበት ጊዜ፣ የሰውን ልጅ እግዚአብሔር በፈጠረበት ጊዜ በአባትነት ሐሳብ ነው። እንዳላህ አይደለም፣ ወይም እንደሌላ አይደለም። ሌሎች እንደሚሉት ሌላው አባት አይሆንም። እግዚአብሔር ግን መጀመሪያ አባታችን ይሆን ዘንድ አስቦ ነው ይህን ያደረገ።
አስቦ ነው። እግዚአብሔር ስሙ ይባረክ። አቤቱ እጅግ አትቆጣ፣ ለዘላለም ኃጢአትን አታስብ። እነሆ እባክህ ተመልከት፣ እኛ ሁላችን ሕዝብህ ነን ይለዋል። ስለዚህ ምን አረገው? ኃጢአትንና ከጭቃ መሰራትን ጋር ኃጢአተኞች ነን ከጭቃ ከጭቃ ከጭቃ። ማቴዎስ 9:5 እና 6 እንሄድና እንየው። እስኪ ማቴዎስ 9፣ የማቴዎስ ወንጌል ምዕራፍ 9፣ ያ ማቴዎስ 9 እዛት ዮሐንስ ማቴዎስ ነው። እስኪ እንደገና check ላርገው ነው። ዮሐንስ 9፣ ዮሐንስ 9። አይ የኔ ነገር፣ የኔ ነገር፣ እህቶቼ ወንድሞቼ፣ ይቅርታ ይቅርታ ይቅርታ። እስቲ እንሂድ። እስቲ ምንድን ነው የሚለው እዚህ ላይ? ከመጀመሪያው እናንበው። ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ ልቀጥል፣ ቆይ ቆይ ዙረን እንመጣበታለን። አንድ የረሳሁት አለ። እንቀጥለውና እንትን እንላለን፣ አብረን እናየዋለን። ይሄን የት ላይ መሰላችሁ? 7 2:7 ላይ፣ 2:7 ላይ እንሄድ። ማን 2:7፣ ዘፍጥረት 2 ምዕራፍ 2 ቁጥር 7 ላይ እንሄድና እዛ ላይ አንድ ነገር አለ ስለ ሰው አፈጣጠር ትንሽ አዛባሁት አይደል? ያ አንዳንዴ ዘፍጥረት 2 ምዕራፍ 2 ቁጥር 7 ላይ እንዲህ የሚል ነገር አለ። ምን አለ አንተ ኮምፒውተሩም ጌታ ኢየሱስ። እግዚአብሔርም አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። እግዚአብሔርም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። እንግዲህ ከዚህ ላይ ምንድን ነው ሰዎች እዚህ ላይ ይከራከራሉ። እንዴ ዘፍጥረት 1:26 27 ላይ እንዲህ እንዲህ ብሏል። እዚህ ላይ ደግሞ አዳምን ብቻውን ነው ያበጀው። ሰውን ሲል አዳም ሲል ወንድና ሴት ማለት ነው። አዳምን ብቻ አይልም አይደለም። እዚህ ላይ ወንድን ትርጉሙን መረዳት አለብን። ምን ማለቱ ነው? እግዚአብሔርም አምላክ ሰውን ከምድር አፈር አበጀው። አዳምን ነው የሚለው፣ አዳምን። እግዚአብሔርም አምላክ አዳምን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት። አሁን ወደ ታች ሲሄድ ሴትን ከጎኑ እንትን ብሎ ብሎ እግዚአብሔር የሚነግረን ነገር አለ። በአጠቃላይ ግን አዳም ሲል ምን ማለት ነው? ወንድና ሴት ማለት ነው። ወንድና ሴት ሁለቱንም ማለት ነው። መቼም የኔ ነገር እንትን አልኩት። ለምሳሌ ምዕራፍ ኦሪት ዘፍጥረት 5 የአዳምም ትውልድ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረበት ቀን በእግዚአብሔር ምሳሌ አደረገው። ይህ እንግዲህ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም። ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። ምን ብሎ ጠራቸው? አዳም። አዳም ሲል ወንድና ሴት ማለት አንድ ላይ ነው የሚጠራው። አዳምንም በፈጠረበት ቀን ምን ብሎ ጠራቸው? አዳም ብሎ ጠራቸው። ስለዚህ ሰዎች ግራ ይጋባሉ። ግን ዋናው ነገር እዚህ ላይ ምንድነው? እኔም ያ አይደለም እንትን መቼም መጽሐፍ ቅዱስ አንዱን እንትን ስንል ሌላው አብሮ ስለሚታይ ነው። እና ከዚህ ላይ ምንድነው የሚናገር ያልን እንደሆነ እግዚአብሔር አምላካችን የሚነግረን ነገር ሰውን በምሳሌው በመልኩ ፈጠረበት፣ ከምድር አፈር አበጀው፣ ከምድር አፈር አበጀው፣ የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሰው ሆነ፣ ፍጡር ሆነ። ከምድር አፈር አበጀው፣ እስትንፋስን እፍ አለበት፣ ሰውም ሕያው ፍጡር ሆነ። ስለዚህ እግዚአብሔር ከምድር እኛ አፈር ነን ሲል፣ እኛ ከምድር ነን ሲል ይህንን ነው የሚነግረን። እግዚአብሔር ከዛ ምን አለበት? እስትንፋስ እፍ አለበት፣ ሕያው ፍጡር ሆነ። ከዛ ይህንን ይደግመዋል ጌታችን ኢየሱስ ክርስቶስ ዮሐንስ 9 ላይ ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብሎ ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። የእግዚአብሔር ሥራ በእሱ እንዲገለጥ ነው። የእናትና የአባቱ ኃጢአት ሳይሆን ሌላ ነው። ጀርባው እንትን አለው፣ የክብሩ መገለጫ እንዲሆን ነው። ቀን ሳለ የላከኝን ሥራ ላደርግ ዘንድ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ይመጣል። ከዛም በዓለም ሳለሁ የዓለም ብርሃን ነኝ አለ። ይህንም ብሎ ወደ መሬት እንትፍ አለ፣ በምራቁም ጭቃ አድርጎ በጭቃው የእውሩን ዓይኖች ቀባና ሂድና በሲሎም መጥመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሂዶ ታጠበ፣ እያየም መጣ። ይህ ሰው እውር ነው፣ እውር ነበረ። ነገር ግን ጌታ ጭቃን አንስቶ ከፊቱ ላይ ለምንድን ነው? እኛ ጭቃ ነን፣ እኛ ጭቃ ነን። ይሄ ምንድን ነው? ምንድን ነው እዚህ ላይ የሚያሳየን? ምን ለማለት ነው? ከዚህ ላይ ይሄ እውር የሆነው ለምንድን ነው? እውር ሆኖ ተፈጠረ። በኃጢአት በተለያየ ሁኔታ እውር ሆኖ ነው የተወለደው። ነገር ግን ይህ እግዚአብሔር መክበር አለበት፣ ይህ ሰው ማየት አለበት አለ። ጌታ ኢየሱስ ክርስቶስ አፈር አነሳና አይኑን በጭቃ እንትን አድርጎ አይኑን ነካው። ለምን በጭቃ? እንደገና እየፈጠረው ነው። ዘፍጥረት ቁጥር ምዕራፍ 2 ቁጥር 7 ላይ የፈጠረውን ያ እንደገና በኃጢአት፣ እንደገና በርክሰት፣ እንደገና በግማት፣ እንደገና በመርከስ፣ በመሞት፣ በሰይጣን በማታለል ዘፍጥረት 2:3 ላይ ያጣውን የነጣውን ባዶውን የቀረውን ጌታ ኢየሱስ ክርስቶስ እንደገና ይህን ሰው ፈጠረው። በክርስቶስ ብንሆን ማንም አዲስ ፍጥረት ነው። ስለዚህ ከአፈር እንደገና ስራን ሲል ምን ማለት ነው? ስራን አንተ፣ እኛ አባታችን ነህ። ጌታ ኢየሱስ ክርስቶስ አባታችን ነው። የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አባታችን አባታችን ነው። ያዳነን፣ ሞትን ሙቶ ያዳነን። ስለዚህ ይህንን ሰው ጽድቅን አለበሰው። ይህንን ሰው እውርነቱን ገፎ እኔ የዓለም ብርሃን ነኝ፣ እኔን እየኝ ብሎ ብርሃን ሆነለት ጌታ ኢየሱስ ክርስቶስ። የኛ ምሳሌያችን ነው። የዚህ ምሳሌ ነን እኛ። ሁላችንም ሙታን ነበርን። ሁላችንም ዓይናችን የታወርን ነበር። ሁላችንም ለጥፋት ለሞት ለእርድ የተዘጋጀን ነበር። ግን ጌታ ኢየሱስ መጥቶ አዳነን። እግዚአብሔር አብ ልጁን ላከ። የመጣው ደግሞ እንደገና ሰራን፣ አዲስ ፍጡር አደረገን። አባታችን ነው። አባታችን ነው። አባታችን ነው። የሕይወትን እስትንፋስ መጀመሪያ የተነጠቅነውን የተቀማነውን የሕይወት እስትንፋስ በሰይጣን በማታለል የተወሰደውን የሕይወት እስትንፋስ ጌታ ኢየሱስ ሰጠን። እንደገና ያንን አፈር አበጀው፣ እንደገና ሰራው፣ እንደገና እውርነቱን አስወገደ፣ የሚያይ ዓይን ሰጠው ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ይሄ ነው። እንቀጥላለን። እንዴት ነው እንግዲህ እዚህ ላይ በእግዚአብሔር ምሳሌ ተፈጠረ ማለት ምን ማለት ነው? እግዚአብሔር እንዴት ነው? ምን ማለት ነው? ያንን በእግዚአብሔር ምሳሌ እኛ ተፈጠርን ስንል ምን ማለታችን ነው? አዳምም ወንድ ልጅን ወለደ፣ በምሳሌው እንደ ምሳሌው እንደ ራሱ ፈጠረው። ለምንድን ነው እግዚአብሔር በእግዚአብሔር አምሳል በእግዚአብሔር ምሳሌ ሰውን ፈጠረው? ለምንድን ነው? በምናችን ነው እግዚአብሔር የምንመስለው? ስለዚህ በእኛ ውስጥ ያስቀመጠው። ለምሳሌ ጌታችን ኢየሱስ ክርስቶስ ሐዋርያትን ምን አላቸው? እፍ አለባቸው። መንፈስንም ምን አሉ? ተሞሉ። መንፈስ እፍ አለባቸው። ለምን? መጀመሪያ ሲፈጥር ዘፍጥረት ምዕራፍ 2 ላይ ያለውን እኮ ነው የሚደግመው። መጥቶ ወደ ምድር መጥቶ ጠፍተናል፣ ሙተናል። ስለዚህ ሐዋርያት ምሳሌዎቻችን ናቸው። በእነሱ ላይ እፍ አለባቸው፣ ሕያዋን ሆኑ፣ መንፈስ ተሞሉ። አሁንም ይህን ሰውዬ ደግሞ ጭቃውን አንስቶ ጭቃ ነው እንትን አይኑን እንትን ነክቶ ሂድና ታጠብ አለው። ለምን? መታጠብም አለበት። አይኑ መብራት አለበት። የበራለት ሰው ይታጠባል፣ ይነጻል፣ ይቀደሳል። ስለዚህ ጌታችን ኢየሱስ ክርስቶስ መድኃኒታችን፣ አባታችን፣ እረኛችን፣ ጠባቂያችን ነው። እግዚአብሔር አምላክ የላከው ከአብ የተላከ መድኃኒት ነው። አዲስ ፍጥረት የሆነው በክርስቶስ ነው። ማንም በክርስቶስ ቢሆን አዲስ ፍጡር ነው። እውርነቱ፣ ጨለማው የለም፣ በርቷል፣ ተወግዷል። ለምን? ክርስቶስ ብርሃን ነው። እኔ በዓለም ብርሃን ነኝ ብሎ ነው። ብርሃን ነኝ ብሎ ነካው፣ አዳነው፣ ፈወሰው። ጌታ ስሙ ይባረክ። በሌላ ፕሮግራም እስክንገናኝ እንትን እንላለን። ደቂቃው ስለበዛ ነው። ጌታ ስሙ ይባረክ። ደህና ሁኑልኝ። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። Bye።